አሰላሙ አለይኩም ወረህመቱላህ ወበረካቱ። እንደምን አላችሁ ውድና የተከበራችሁ ኢትዮጵያውያን፣ ኤሪትራውያን፣ ሰላም ለሁላችሁ፣ ሰላም ለሰው ዘር በሙሉ። ውዶች የቪዲዮውን አድምጣችሁ ለሌሎች እንዲደርስ share፣ like አድርጉ። ኢንሻአላህ አንድ ሰውን ቢቀየርበት አጅሩ ለሁላችንም ነው። ትውልድንና ራሳችንን ከዚህ ውሸት ከተባለ ነቀርሳ እናድን። ለውሸት ከማጨብጨብ፣ ከማበረታታት፣ እንዲሰራጭ መንገድ ከመክፈት፣ በአጠቃላይ ለውሸት ተባባሪ ከመሆን ራሳችንን እናርቅ። Prank ብሎ ነገርም ውሸት መሆኑን እያወቅን እጅግ ከተከለከሉ ወንጀሎች መካከል አንዱ የሆነውን ውሸት፣ ቅጥፈት፣ ማላገጥ የሙናፊቆችን ባህሪ ያጠቃለለውን ውሸት ለተባለው ነቀርሳ ከማጨብጨብ ራሳችንን እናቅብ፣ እንጠንቀቅ። ውሸት የሁሉም ወንጀሎች ምንጭ፣ ወደ ጀሀነም መግቢያ አጭሩ መንገድ ነው። በተለያዩ ሀዲሶች ረሱል ዓለይሂ ሰላቱ ሰላም ውሸትን ተጠንቀቁ፣ ምክንያቱም ውሸት ወደ ጥመት ይመራል፣ ጥመት ደግሞ ወደ ጀሀነም ይመራል ብለዋል። ቡኻሪና ሙስሊም ዘግቦታል። ዛሬ ዛሬ ውሸት መናገር፣ በሰዎች ላይ መቀጣጠፍ የሀቅ ጎዳና ተደርጎ የተያዘበት ወቅት ላይ ነን። ሀሰተኛው እውነት፣ እውነተኛው ሀሰት የሚባልበት ጊዜ ደርሰናል። ውሸት መብዛቱ ራሱ የቅያማ ወይም የትንሣኤ ምልክት መሆኑን ብዙ ሀዲሶች ይገልጻሉ። ጃቢር እብን ሰምራ ረዲየላሁ አንሁ ረሱል ዓለይሂ ሰላቱ ሰላም እንዲህ አሉ፣ ሰዓቲቱ መቃረቢያ አካባቢ ውሸታሞች አሉ፣ ተጠንቀቋቸው። ይህንንም ሙስሊም ዘግበውታል። አብደላ ኢብን መስዑድ ረዲየላሁ አንሁ ባስተላለፉት ሀዲስ ረሱል ዓለይሂ ሰላቱ ሰላም እንዲህ ይላሉ፣ እውነተኛ ሁን፣ እውነት መልካም ነገር ትመራለች፣ መልካም ተግባር ወደ ጀነት ትመራለች። አንዳችሁ እውነትን ሁልጊዜ አይናገርም በአላህ ዘንድ እውነተኛ ተብሎ ቢጻፍ እንጂ። አደራችሁን ውሸትን ተጠንቀቁ። ውሸት ወደ ጥመት ይመራል፣ ጥመት ወደ እሳት ይመራል። አንዳችሁ ውሸትን ሁልጊዜ አይናገርም በአላህ ዘንድ ውሸታም ተብሎ ቢጻፍ እንጂ ሲሉ ተናግሯል። ይህንንም ሙስሊም ዘግበውታል። ሰዎች ያላሉትን አሉ፣ ያልሆኑትን ሆንኩ ብሎ መዋሸት፣ መቅጠፍ፣ ቆርጦ መቀጠል፣ በቪዲዮ አቀናብሮ አንዱን ካንዱ አስመስሎ በሚዲያ ለሕዝብ ማቅረብ፣ ጥላቻና ውሸትን ማስፋፋት፣ ማሰራጨት፣ በሐሰት መመስከር ስራዬ ብለው የያዙ ለዚች ጠፊ ዓለም ለጥቅም ሲሉ ሕሊናቸውን ሽጠው በራስ ወዳድነት በሐሰት ሲመሰክሩ፣ ቃል ሲሰጡ፣ ያላሉትን አሉ፣ ያላዩትን አየን ብለው ሲናገሩ፣ በቅጥፈት ያልሆኑትን ሆንን ሲሉ ይታያሉ። ለእውቅና ተከታይ ለማፍራት ውሸት የከፋ ወንጀል ነው። ሀቅ በውሸት ተደግፋ ሳይሆን ብቻዋን መቆም የምትችል ናት። ፈጽሞ የውሸትን ድጋፍ አትሻም። አንዳንዶች ሰዎችን ዋሽተው የማታለል በመቻላቸው ራሳቸውን እንደ ብልህና አዋቂ አድርገው ይቆጥራሉ። የሚያሳዝነው እውነትን በውሸት ከልለው ራሳቸውን ማታለላቸው አይገባቸውም። እንደ ብልህ ቆጥረው ያሞግሷቸዋል። ጀግና፣ ጎበዝ ይጨበጨብላቸዋል። በማስመሰልና በሐሰት የተገኘ ሙገሳ በሕሊና ወቀሳ መታጀቡ አይቀሬ ነውና ማስመሰልንና ውሸትን እንጠየፍ። ዛሬም በመዋሸትህ ጥቂት ጥቅሞች፣ ሙገሳዎች ማግኘት ይቻላል። ነገር ግን ባለመታመን የውሸት መጨረሻው ሀፍረት፣ ክስረት፣ ውርደት፣ ሽሽት ይሆናል። ውሸት የወንጀሎች ሁሉ መነሻ፣ ለጀሃነም ይዳርጋል። በአደባባይ ውርደትን ያከናንባል፣ ቀልብን ያደርቃል፣ ርዝቅን ያጠባል፣ በረካን ይነሳል፣ በሰዎች ዘንድ ታማኝነትን ያሳጣል። ከውሸት ተጠንቀቁ። ወዳጆቼ፣ እውነትን ማወቅ ትልቅ ጥረት ይጠይቃል። እውነትን ለመረዳት ብሩህ ልቦና፣ ለመናገር ንጹህ ሕሊና፣ ለመኖር ደግሞ ስብዕና ይጠይቃል። ልጅነት የለሰለሰ መሬት፣ ወጣትነት እንዲሁም ጉልምስና የአዝመራ ዘመን፣ ሽምግልና፣ እርጅና ደግሞ የአጨዳ ዘመን መሆኑን እናስተውል። በእርጅና የሚታጨደው በወጣትነታችን የዘራነው አዝመራ ነውና ለምንዘራው ሁሉ እንጠንቀቅ። ወዳጆቼ፣ ይህ ውሸት፣ ቅጥፈት፣ ማታለል፣ ማጭበርበር የሚባለው ነቀርሳ በጣም የከፋ ወንጀል፣ ቅጣቱም በዱንያ በአደባባይ የሚያዋርድ ሲሆን በአኺራ ለጀሀነም እሳት የሚዳርግ በመሆኑ ለንግግራችን፣ ለምንሰራቸው፣ ለምንጽፋቸው ሁሉ ፈጣሪያችንን እንፍራ። ላለፈው ጥፋት ሁሉ ተውበትን ምህረትን ልንጠይቅ ይገባል። አላህ እኛንም እናንተንም ከውሸትና ውሸታሞች ይጠብቀን። እውነት ተናጋሪዎች፣ ለሐቅ የቆሙ፣ አላህ ከከለከላቸው ሐራም የተጠበቁ ከሙእሚኖች ያድርገን። አላህ ቀጥተኛውን መንገድ ይምራን። አሚን። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته።